የተባበሩት የአረብ ኤሚሬቶች። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን ከ53 ዓመት በፊት በዚህ ዕለት December 2 1971 የተመሰረተችውን የተባበሩት አረብ ኤሚሬትን አመሰራረት ታሪኳን፣ ብልጽግና ተጽዕኖዋን ባጭሩ የምንቃኝ ይሆናል። አብራችሁን ቆዩ። ከ100 ዓመታት በፊት ቦታው እንደ ማንኛውም ምድረ በዳ በረሃ ነበር። እናም አውሮፓውያኑ ቅኝ ገዢዎች አፍሪካን ለመቀራመት ሲራወጡ እንኳን ብዙም ትኩረት ያልሰጡት ቦታ ነበር። ከ League of Nations መመስረት በኋላ ደግሞ አውሮፓውያኑ ከቅኝ ግዛት ነፃ የወጡ ሀገራትን ልክ እንደ ሕፃን ልጅ ራሳቸውን እስከሚችሉና ለአቅመ ሀገርነት እስኪበቁ ድረስ በጉዲፈቻ እናሳድግ እያሉ በሞግዚትነት ለማሳደግ ሲከፋፈሉ ደግሞ ስትራቴጂክ ጠቀሜታውን የተገነዘቡት እንግሊዞች አካባቢውን በሞግዚትነት ያዙት። እናም ከዓመታት በኋላ በ1971 እንግሊዞች አካባቢውን ለቀው ሊወጡ እንደሆነ ሲያስታውቁ ነው በወቅቱ የአቡዳቢ ገዢ የነበሩትና አሁን ላይ ባርቆ ሐሳቢነታቸውና በአመራራቸው የብዙዎችን ቀልብ የሳቡት ታላቁ ሰው ሼህ ዛይድ ቢን ሱልጣን አልናህያን በአካባቢው ያሉ ታናናሽ ሀገሮችን መሰባሰቡ እንደሚበጅ ተዘዋውሮ አስረዷቸው። እናም ስድስቱ ሀገራት ተስማሙ። አቡዳቢ፣ ዱባይ፣ ሻርጃህ፣ አጅማን፣ ኡሙል ቆይንና ፉጀይራህ በአንድነትና በጋራ የተባበሩት አረብ ኤምሬትን በዚህ ዕለት December 2 1971 መሰረቷት። ራስ አልኸይማህ በኋላ ላይ ውህደቱ ሊያስገኝ የሚችለው ጥቅም ሲገለጥላት ነው ከዓመት በኋላ ውህደቱን የተቀላቀለችው። በወቅቱ ብዙዎች ብዙም ቦታ ያልሰጧትና ምጣኔ ሀብቷም እዚህ ግባ የማይባል ነበር። ሆኖም በመሪዎቿ አርቆ አሳቢነትና በሕዝቦቿ ታታሪነት በአጭር ጊዜ ውስጥ የበረሃዋ ምድረገነት ለመባል በቅታለች። ከዚህም አልፋ አሁን ላይ በዓለም ላይ ከፍተኛ ሀብት ካላቸው ሀገራት ጎራ መሰለፍና ከሀያላኑም ጋር ትከሻ ለትከሻ ለመለካካት የምትሞክር እስከ መሆን ደርሳለች። ተጽዕኖዋም ከመካከለኛው ምስራቅ አልፎ እስከ አፍሪካና ኤሲያ ደርሷል። የተባበሩት አረብ ኤምሬት በዕድሜም ሆነ በቆዳ ስፋት ትንሽ ሀገር ነች። የቆዳ ስፋቷ 83,600 ስኩዌር ኪሎ ሜትር ነው። ሆኖም ግን ይህች ሚጢጢ ሀገር ሰፋፊዎቹና ጥንታዊ ሀገራት እንኳ ማሳካት ያልቻሉትን ብዙ ነገር ማሳካት ችላለች። የተባበሩት አረብ ኤምሬት እንዴት በዚህ አጭር ጊዜ ውስጥ ይህን የመሰለ ሀገር መገንባት ቻለች የሚለውን ስናስብ ወደ አእምሯችን የሚመጣው ነዳጇ ነው። ሆኖም ግን በአፍሪካ ብዙ የተፈጥሮ ሀብት የታደሉ ግን ደግሞ በድህነት የሚማቅቁ ሀገሮች እንዳሉ ስናስብ የተፈጥሮ ሀብት ብቻውን ምንም ማለት እንዳልሆነ ይገባናል። አረብ ኤምሬትስ ስትመሰረት ቦታው የተመረጠው ቦታው ላይ የሚታይ አንዳች ነገር ኖሮ ሳይሆን የመሪው አርቆ አሳቢነትና ራዕይ ነው ዛሬ የምናያትን ሀብታም አገር እውን ማድረግ ያስቻለው። የተባበሩት አረብ ኤምሬት ከኦማን፣ ሳውዲ አረቢያ፣ ኳታርና ኢራን ጋር በድንበር የምትገናኝ የመካከለኛው ምስራቅ ትንሿ ሀገር ስትሆን የህዝብ ብዛቷም ከ10 ሚሊዮን ያልበለጠ ነው። ከዚህ ውስጥም የሀገሬው ዜጋ 2 ሚሊዮን አይሞላም። በአቡዳቢ ነዳጅ የፈለቀው በ1950 ነበር። እናም ይህ ክስተት የአካባቢውን ሀገራት ምጣኔ ሀብት በእጅጉ ነበር የቀየረው። እናም በአላህ የተሰጣቸውን ይህን የተፈጥሮ ሀብት ተጠቅመው በሀብት ላይ ሀብት ደረቡ። የተባበሩት አረብ ኤምሬት ባላቸው የነዳጅ ሀብት መጠን በዓለም ሰባተኛ ደረጃ ላይ የሚገኙ ሲሆን ይህንን ሀብት ተጠቅመው ያንን የተቃጠለ ምድረ በዳ ወደ አስገራሚና ዓይን የማያስከድን ትንግርተኛ ከተማነት ቀየሩት። በዓለም ትልቁን ሰማይ ጠቀስ ህንጻ፣ በዓለም ትልቁን የገበያ ማዕከል እና ሌሎችም በዓለም ተጠቃሽ የሆኑ የቴክኖሎጂና የምርምር ማዕከላትን እውን ማድረግ ችለዋል። በዚህም በዓለም ተጠቃሽ የሆነ የንግድና የመዝናኛ የስበት ማዕከል የሆነ ሀገርን እውን ማድረግ ችለዋል። አሁን ላይ ይህች ትንሽ ሀገር ራሷን በምጣኔ ሀብት ከማሳደግ ተሻግራ የዓለማችንን የተለያዩ አካባቢዎች ላይ ተጽዕኖዋን በማሳረፍ ላይ ትገኛለች። በሶማሊያ፣ በሱዳን፣ በግብጽ፣ በኢትዮጵያ፣ በየመን፣ በሩቅ ምስራቅም በፓኪስታን፣ አፍጋኒስታንና ኮሶቮ ሁሉ ተጽዕኖ ደርሷል። የተባበሩት አረብ ኤምሬት ከአገራቸው ውጭ በአምስት ሀገራት በሶኮትራ ደሴት፣ በፑንትላንድ፣ በሶማሌላንድ፣ በየመንና ኤርትራ የጦር ሰፈሮች ያሏት ሲሆን ባላት ትልቁ የወደብና የጭነት ማጓጓዣ ተቋሟ ዲፒ በኩልም በጅቡቲና በሶማሊያ ወደቦች አሏት። በእነዚህ ወደቦችና የጦር ሰፈሮችም በኤደን ባህረ ሰላጤ፣ ቀይ ባህርና በባበል መንደብ ላይ ያላትን የበላይነትና የመርከቦቿን ደህንነት ታስጠብቃለች። በቅርቡ እንኳ አገራችን ላይ በነበረው ጦርነት የተባበሩት አረብ ኤምሬት የነበራት ተጽዕኖ ቀላል የሚባል አልነበረም። በኢትዮጵያ መንግስትና በህወሓት መሃል በነበረው ጦርነት የኢትዮጵያ መንግስት የተጠቀማቸውን ድሮኖች ያገኘው ከተባበሩት አረብ ኤምሬት ነበር። በሶሪያና በየመን የእርስ በርስ ጦርነት ውስጥ የአቡዳቢ ሚና በግልጽ የሚታወቅ ነው። በሊቢያና ሱዳን ያለው የእርስ በርስ ጦርነትም አልበርድ ያለው የዚች ሚጢጢ ሀገር ያልተቋረጠ የገንዘብ ድጋፍ ያልተለያቸው ጄኔራሎች ያለ ድል መመለስ ስለማይችሉ ነው። በአጠቃላይ በአፍሪካ ቀንድ ባሉ ግጭቶችና አለመረጋጋቶች ውስጥ በአንድ ወይም በሌላ፣ በጥሩም ሆነ በመጥፎ የዚች ሚጢጢ ሀገር እጇና ተጽዕኖ አለበት። አሁን ላይ ያካበተችው ሀብት ጉልበት ሆኖላት በምስራቅ አፍሪካ ብሎም በመካከለኛው ምስራቅ በምጣኔ ሀብትም ሆነ በወታደራዊ ጉዳዮች ላይ ተጽዕኖዋን ለማሳረፍ ያላሰለሰ ጥረት ታደርጋለች። እየተሳካላትም ያለ ይመስላል። መልካሙን ሁሉ ተመኘንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።